በስልጣን ዘመኑ በህቡዕ የአማራን ሕዝብ ሲያጠፋ የነበረው የዛሬው አሸባሪው ትህነግ አሁን ላይ የማጥፋት ዘመቻውን በይፋ እያሳየ በመሆኑ በመጣበት ልክ መመለስ ይገባል ሲሉ የታሪክና የሕግ መምህሩ ዶክተር አልማው ክፍሌ ተናገሩ። ምዕራባውያን ኢትዮጵያ ላይ የዘመቱት በአፍሪካውያን አንድነት ስለሚሰጉ፣ ትህነግ ደግሞ በአማራ ላይ ክንዱን ያበረታው ኢትዮጵያን ለማፍረስ በሚያደርገው ጥረት ጠበቃ እንዳይሆናት በማሰብ መሆኑን ልንገነዘብና ለጠላትም የእግር እሳት ልንሆንበት ይገባል ብለዋል። በለጠ ታረቀኝ በዝርዝር ተመልክቶታል።
ኢትዮጵያ በረጅም የታሪክ ጉዞም በህዝቦች መስተጋብር ጠላቶቿን ተቋቁማ መከራዋን ተሻግራ በህብረ ብሔራዊነት የተሰበዘችና አንድነቷ የተሰፋ በመሆኑ ያኔ በጣሊያን የተንኮል ሽረባውና ኃይሉ ዛሬ ደግሞ በትህነግ አይነተ ብዙ ግፍና በጠነከረ መዶሻው አልፈረሰችም። ኢትዮጵያ የአፍሪካውያን የልዕልና ሀሳብ መነሻ የማይደፈሩ የሚመስሉ የፍትህ ጥያቄዎችን በተባበሩት መንግስታት ድርጅት የጸጥታው ምክር ቤት አፍሪካን ወክላ የምትሞግት፣ ምዕራባውያን ለአፍሪካውያን የሚሸርቡትን የተንኮል ሴራዎች ማርከሻ መድኃኒት ስለምታዘጋጅ ፈተናና መከራ ቢያወርዱባትና ጡት ነካሹን አሸባሪውን ትህነግ እሽሩሩ ቢሉት ሊገርመን አይገባም ይላሉ የታሪክና የህግ መምህር እንዲሁም የኢትዮጵያ የታሪክ ባለሙያዎች ማህበር ዋና ጸሐፊ ዶክተር አልማው ክፍሌ።
ነፃ አእምሮ ያለው ኢትዮጵያ ውስጥ ነው። የእኩልነት አእምሮ ያለው ኢትዮጵያ ውስጥ ነው። አሁን ሌላ ሀገር ብትሄድ ፈረንጅ ቡራኬ ሰጪ ነው። ፈረንጅ አይከሰስም፣ ፈረንጅ አይሞገትም፣ ፈረንጅ እሱ ያመጣው ነገር ሁሉ ልክ ነው። ኢትዮጵያ ውስጥ ይሄ አይሰራም። አፍሪካውያን 1.3 ቢሊየን ነን። Security Council ውስጥ ተወክልና የለንም። አውሮፓ 300 ሚሊዮን ሆኖ ስምንት ሀገራት ነው ምናምን ውክልና ያላቸው። ኤዥያ ሶስት አለው። ላቲን አሜሪካን ምናምን ሁለት አለው። አፍሪካ ዜሮ ነው። Security Council ኡ ይፍረስ የሚል ጥያቄ የምታነሳ ኢትዮጵያ ነው። Security Council ከዛሬ ቀን ጀምሮ በእኛ ላይ የሚወስነው ውሳኔ ተቀባይነት የለው። ምክንያቱም ውክልና የለንም። የተባበሩት መንግስታት ይሞገታል። ምክንያቱም ሁሉም ውሳኔ ከነሱ የተነሳ ነው። የአፍሪካን ከግንዛቤ ያስገባ አይደለም።
ጣሊያን ኢትዮጵያን በሞግዚትነት ለማስተዳደር ህልሟ በኢትዮጵያውያን አይበገሬነት ቅዠት ሲሆን የወጋ ቢረሳ የተወጋ አይረሳም ነውና ነገሩ ለሆዱ ያደረው ከሃዲው ትህነግ ኢትዮጵያን እንዴት ማዳከምና ማፍረስ እንደሚችል አሰለጠነችው። የብሔር ፖለቲካን እንዲያስፋፋና በዚህ ሂደት የሚገዳደር ካለ ደግሞ እንዲያጠፋና እንዲያስጠፋም። ለዛም ነው ይላሉ ዶክተር አልማው ክፍሌም ሀገር በቀሉ ቫይረስ በንግስና ዘመኑ በህቡዕ ይሰራው የነበረውን ዘግናኝና አረመኔያዊ ድርጊት በአማራ ህዝብ ላይ በአደባባይ እያሳየን የሚገኘው።
ጣሊያን ኢትዮጵያን ለማፍረስ ሶስት ነገር አስቀመጠ። መጀመሪያ ጀርመናዊ ጸሐፊ ነው። "Ethiopia is the barrel of gunpowder" ምናምን ብሎ ጻፈ። የባሩድ በርሜል ናት። ኢትዮጵያን ለመምታት ከፈለክ፣ ኢትዮጵያን ለማፍረስ ከፈለክ የብሔር ፖለቲካ ብቻ ጀምር፣ በራሱ ጊዜ ተንሸራሽሮ መሬት ይይዝልሃል አሉት። ሁለተኛ ኢትዮጵያን ለማጥፋት፣ ኢትዮጵያን ለማዳከም፣ በአጭር ጊዜ ለመቆጣጠር አማራውን ምታው፣ እንዲመታም አድርግ፣ ሌሎች እጆች እንዲመታው አድርግ። ከዚያም በኋላ የኢትዮጵያ ፍጻሜ ይሆናል። ስለዚህ ምንድነው ህወሓት ዓላማው? አገር ማፍረስ ነው። ከማ ተቀበለው? ከጣሊያን። ለምን? የባንዳ ልጆች ናቸው፣ አባቶቻቸው ከጣሊያን ጋር ሲሰሩት የነበረው። ስለዚህ ምንድነው የተደረገው? አሁን አማራው ላይ የማጥፋት ነው።
በመሆኑም ይላሉ ዶክተር አልማው አማራ የመጨረሻ እድሉን የሚጠቀምበት ጊዜ አሁን ነው። መኖር አለመኖርን፣ ነጻነት ወይ ባርነትን የመምረጥ ዕጣ ፈንታው በእጁ ላይ ነው።
አማራው እንደ አማራ ቆም ብሎ ማሰብ ያለበት ጊዜ፣ ትንሽ ስህተት ከዚህ በኋላ የዘላለም ጥፋት ውስጥ እቺ ድል ተመልሳ አትገኝም። ዘለቄታዊ ዘላለማዊ ጠባሳ ጥሎ የሚያልፍ እድል አለ ካልተጠቀምክበት። ጥሪ ተደርጎለታል። አማራ አሳይቶታል ምን ሊያደርግ እንደሚችል። በየቦታው እየቆረጠ፣ እያቃጠለ፣ እያፈናቀለ፣ ተቋሙን እየቀባ፣ እየቀማ፣ እየደፈረው፣ እየገደለው አሳይቶታል። አሁን ደግሞ በአደባባይ ከተሳካለት ምን ሊያደርግ እንደሚችል አሳይቶታል። ለተጠራው ጥሪ አፋጣኝ ምላሽ፣ ይሄ መከፋፈሉን፣ መተማማቱን፣ መጓተቱን፣ ገመድ መጓተት ዋጋ ያስከፍለዋል። የደቂቃዎች ጉዳይ፣ አሁን የደቂቃዎች ጉዳይ ትልቅ እንትን አላቸው። የሰዓታት ጉዳይ፣ ቀናት ከለቀቅነው ይህን አጥፊ ቡድን ሌላ ኔትወርክ ነው የሚሰራው።
የዚህ ሽብርና ክደት ክብሩ የሆነ ቡድን የተንኮል ብትሩ አማራ ላይ ይጠንክር እንጂ በሱ ያልደማና ያልቆሰለ ወደፊትም የማይደማ ኢትዮጵያዊ ስለማይኖር ከአማራው ጎን መሰለፍና በክብሩ በማንነቱና በሕይወቱ የመጣበትን ጠላት ተባብሮና ተናቦ መቅበር ካልቻለ የማይፋቅ ጥቁር ታሪክን አስቀምጦ ያልፋል።